እኔ ነኝ የምከታተልሽ ብለሽኝ 50,000 ብሬን በላሽኝ አይደል?
በላሽኝ?
አዎ። ከዚህ በኋላ ግን ውሃ በላሽ።
እርግብ፣ ምንድን ነው የምታወሪው?
ጓደኛሽ እንዳሰማሽ ድምፅሽን ብትቀንሽ አይሻልም?
እያበድሽ ነው እንዴ? ቆይ ምንድን ነው የምታወሪው?
እኔ እኮ የእውነት ልብ ያለሽ መስሎኝ እየፈራሁሽ ነበር። ለካ አንቺ ምላስ ብቻ ነሽ።
ስርዓት ብትይዥ ይሻልሻል። እሺ።
ገንዘብ ነው ምንድን ነው ንገሪኝ። የመጨረሻ ቃል አለ?
ምንድን ነው እዚያ አካባቢ ምን እየተፈጠረ ነው? ምን እያደረግክ ነው?
ምንድን ነህ? ምን ልታደርግ መጣ?
የያዝከው ነገር ምን እንደሆነ አውቀዋል?
ምንስ ቢሆን አንተ ምን አገባህ?
ይኸውልህ፣ እባክህ ተረጋጋ። እሱ ነገር መጫወቻ አይሆንም።
ምንድን ነው?
ይኸውልህ፣ እሱ ነገር ለይቅርታ ጊዜ ስጥ። ዞር አድርገውና ተነጋገሩበት።
አንተን እንዳስቀድም ፈልገህ ነው?
ይኸውልህ፣ አንዴ ተረጋጋ እባክህ።
ሂድ። የትም አልሄድም። እየተጣላችሁ
ሂድ ብያለሁ። አንተ ከዚህ ሂድ፣ ከዚህ ሂድ ብያለሁ። አሰማም እንደ አንተ ከዚህ ሂድ ብያለሁ። ሂድ ሂድ ከዚህ።
እስካሁን አልረሳሁትም። ከፋያው ጋር እንጫወታለን።
እንዴ ፋራ አትበሉኝ። እምቢ ካላችሁ አሮጌ ቆርቆሮ ናችሁ ብዬ ለቆራሌ ነው የምሸጣችሁ።
እማዬ
ምን እንጂ ሆንከው?
ሰዎች ሊገድሉኝ ነበር።
ምን? የምን ግድያ?
አላውቃቸውም።
ቆይ አንተ ደግሞ ምን አድርጋቸው ነው?
መንገድ ላይ እየሄድኩ እንዳለ አንዱ መጥቶ ሽጉጥ አነጣጠረብኝ።
ምን ሽጉጥ?
አዎ እማዬ፣ ሽጉጥ ነበር ያነጣጠረብኝ።
ምናሴ እየቀለድክብኝ ነው?
አልቀለድኩም እማዬ። ከዛ ሌላ ሰው መጥቶ ሊያረጋጋው ሲል ሁለቱም ተጣሉ።
ሌቦች ነው የሚሆኑት። ሆን ብለው የተጣሉ መስሎ ለመስረቅ። ሽጉጥ ልጄ! ወይኔ የሚላት ምናሴ፣ በቃ አንተ ለማንኛውም ተረጋጋ።
እኔ እኮ ፋሟ መስሎኝ ነበር።
ማትረባ ነህ። አሁን ግን ሌላ እቅድ አለኝ።
ምን አይነት እቅድ?
በአንድ ድንጋይ ሶስት ወፍ የመምታት እቅድ።
እኮ ስለ እቅዱ ንገሪኛ።
ይሄ ግን የመጨረሻ እድል ነው። እርግብ እንዳትጎዳ አድርገህ በደንብ መቀጥቀጥ።
ይሄማ ለእኔ ቀላል ነው።
የሀና አባት እርግብን እየተከታተላት ነው።
እንዴት አወቀ?
መስቀልና ፎቶውን ከሰረቁት ልጆች ጋር ሆኖ እየተከታተላት ነው።
እና ምንድነው የምናደርገው?
ስለዚህ አንተ እርግብን መታ ስትሰወር፣ እኔ ደግሞ ለፖሊስ እንድታስይዛቸው እነግራታለሁ ማለት ነው።
እኛ እየተከታተልናት እንደሆነ ብታውቅስ?
ልቧ ስላበጠ እኛ አንመስላትም። ስለዚህ ለፖሊስ ታስይዛቸዋለች ማለት ነው።
ገባኝ። ከዛ ስጋታችን ተወገደ ማለት ነው። አሁን ሶስተኛውን ንገሪኝ።
በዚህ ምክንያት ደግሞ ዋና ስጋታችን የሆነችውን ሀናን ሜላት ከቤት ነቅላ ትጥልልናለች ማለት ነው።
እርግብን በመደብደብ ሀናና አባቷን ማጥመድ ነው ማለት ነው እቅዳችን።
በትክክል።
ወይዘሮ ባዩሽ ነገሮችን ሳታጠራ እርግብ ስሚኝ እያለቻት ሳትሰማ ምንሳ ልታስገድለው ነበረ። ታዲያ የእርግብ ፍቅረኛ ነው ብላ ምንሳን እንዲገለው ያደረገችው ሰው ጭር ያለበት አካባቢ ሲደርስም ምንሳን ቆም ብሎ ያስቆመዋል። ታዲያ በአካባቢ የቸምቹ አጎት አጋጣሚ ሆኖ በዛ አካባቢ ስለነበረ የሚደረገውን ድርጊት በርቀት ተከታትሎ ወዲያውም ከኋላው ይከታተልና ምንሳን ሊያድነው ችሏል። ታዲያ ምንሳን በሩጫ ወደ ቤት ይገባና ለእናቱ ሰዎች ሊገሉት እንደነበር ሲነግሩት ወይዘሮ ሜላትም ወይ ማነው የሚደፍረኝ በማለት ስትናደድ ነበረ። ታዲያ ሀንዬም ሄዳ ለእርግብ አባቷ እንደሚከታተሏት ይቅርታም ጠይቃ እርግብን ትመጣለች። ታዲያ እርግብ ደግሞ ቆይ አሳይሻለሁ አሁን ገና አገኘሁሽ በማለት ዛቻዋን ትቀጥላለች። ለካስ ወይዘሮ ባዩሽ መስላይ ነበረ የምትከታተለኝ አንቺ ከሆንሽማ ብላ ነገሮቹን ተወት አድርጋ ፍራቻዋን ትታ ወደ ሱቋም ትሄድና ቸምቹንም እንዲያገኛ ስልክ ደውላለት ተገናኝተዋል ከቸምቹ ጋር። ታዲያ ወይዘሮ ባዩሽም ልትወጣ ስትል ስትመጣ ልታናግራት ፈቃደኛ አልነበረችም። ሰማሽ አንቺ መስለሽ ነበር ስታስፈራሪኝና የሚከታተሉኝ ሰዎች፣ አሁን ግን አውቂያቸዋለሁ። ሀና አባት ነው የሀና ሰዎች ናቸው ሲከታተሉኝ የነበረው በማለትም መልሳለች። ታዲያ ወይዘሮ ባዩሽ የሰማችውን ነገር ሄደም ለስልክ አላነሳ ብሏት ደጋግማ ብትደውል የቀጠረችው ሰውዬ ስልክ አላነሳ ይላታል። ታዲያ በጣም ትናደዳለች። እንዲሁም ጠዋት ይጠብቃትና መንገድ ላይ ሊገለው የነበረው ሰውም ምንሳም እንደሆነ ነግራው ታዲያ የሀናንም ነገር ስለሰማች በሁለት በአንድ ነገር ሁለት ወፍ መምታት ነው በማለት እርግብንም እንዲደበድብላት አዘዋለች። ታዲያ እሷን በደንብ አድርጎ ከቀጠቀጣት በኋላም ለፖሊስ የሀና አባት እንደሆኑ የሀና ሰዎች እንደሆኑ የደበደቡት ወደ እስር ቤት እንዲገቡ እናደርጋቸዋለን በማለትም ዛቻዋን ተዛቸዋ ጋራ ለቦዲጋርዷ ነግረዋለች። ታዲያ እሱም ያዘዘችው ነገር ስላልተሳካለት አሁን ግን አሳካዋለሁ ብሎ ትዕዛዙን ተቀብሏል። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናሌ ቤተሰቦች፣ ቻናሌን like፣ subscribe እንዲሁም share በማድረግ አበረታቱኝ እያልኩኝ በአክብሮት እጠይቃለሁኝ። በያላችሁበት ሰላማችሁ ይብዛልኝ። መጪው ዓመት የደስታ የፍቅር እንዲሁም የተራበ የሚያገኝበት ያጣም አውላሉ ወንድሞች እህቶቻችንን ፈጣሪ ያስባቸው እያልኩኝ ኖላዊ ክፍል 82 ላይ ደርሰናል። ታዲያ ዛሬስ ምን ተፈጠረ የሚባለውን አብረን እናየዋለን። ቀንጨብ ቀንጨብ እናድርገውና ታዲያ ከእርግብ ሱቅ ምንሳም ወደ ቤት ፍቅረኛዋን እንደምታገኘው እሱም ወደ ቤት እንዴት ስለነገረችው ከሱቁ ሲወጣ ይከታተለውና መንገድ ላይ ሲደርስ ጋማ ይይዘዋል። የወይዘሮ ባዩሽ ተላላኪ ከዛም ይዞት ምንሳም በጣም ይደነግጥና እጁን ወደ ላይ ሰቅሎ ምን ፈልጋችሁ ነው በማለት የሚጠይቀው ጋማውን ይዞ ጭር ወዳለ ቦታ ሲወስደው የምቀልድ መስሎ ነው ወይ ገንዘብ ፈልጋችሁ ነው ወይም ሲል ምንሳ ወዲያውንም የቸምቹ አጎት በስፍራው ነበርና ስልክ እያወራ ያየውን ነገር ስለ ይከታተላቸዋል። ወደዚያው ጭር ያለ ቦታም ወስዶ ገንዘብ ነው ወይ ሲለው የመጨረሻ የምትናገረው ነገር አለ ወይ ብሎም ሲጠይቀው ወዲያውም የቸምቹ አጎት አቶ ዘሪሁን እዚህ አካባቢ ምንድነው የተፈጠረው ሲለውም ወዲያውም የወይዘሮ ባዩሽ bodyguard ምን ፈልገ ነው አንተ ምንድነው ሲለውም በዚህ በያዝከው ነገር ቀልድ የለም አስቀምጠውና ተነጋገሩ ብሎም ቢጠይቀው አሻፈረኝ ይለዋል። ታዲያ እንደዛ እያለ ቀስ ብሎ ምንጭቅ ያደርገውና አንገቱን ያንቀዋል። ሽጉጡንም ወደ እሱ ሲያዞርበት ነበረ የመነጨቀው። የቸምቹ አጎት አቶ ዘሪሁን ምንሳንም ሄድ ወደ ቤትህ አንተ በማለት ምንሳን እናንተ የተጣላችሁ እንዴት ነው የሚሄደው ይላል። ምንሳ በድንጋጤ ሰውነቱ እየተርበተበተ ሄድ ብያለሁ ሲለው ተነስ ሂድ በቃ አንተ ብሎት ምንሳ ሩጫውን ወደ ቤት ይቀጥላል። ታዲያ ሽጉጡን የሚያነሳና ሳልተኩስብህ አንተም ከዚህ ሰፈር ሄድ ቢለውም ምንድነህ አንተ ምን ፈልገህ ነው እገልሃለሁ በማለትም በንዴት የወይዘሮ ባዩሽ bodyguard ይናገራል። እሱም ካጠገቡ እንዲሄድለት ሲጠይቀው ወዲያውን ታጠገቡ ይሄዳል። አሴና ቸምቹን ከሀና ጋር ቁጭ ብለው እየተሳሳቁና እየተጫወቱ ነበር። ታዲያ እናንተ ልጆች ታውቋችኋል ወይ ትላችኋለች። ምን አደረግንም ሲሏት አባቴ ወደ ውጭ እናንተ ቤት ናችሁ አባቴ እፈልገዋለሁ እኔ ስትል ታዲያ ምን አለበት አንዳንድ ጊዜ ሰዎች ቢያመሹ በማለትም ወዲያው በመሀል የቸምቹ አጎት ሲደውልለትና በእንግሊዘኛው እየተንተባተበ ቸምቹ ያወራዋል። ታዲያ አንተ አይደለህም ወይ ተለማመድ ያልከኝ በማለትም ላጎቱ ይመልስለታል። ሀናና አሴም ሲስቁበት ነበረ። ታዲያ ወዲያውም እሺ መጣው ብሎ ስልኩን ይዘጋል። ሀናም ታዲያ ይህን እንግሊዘኛ አፈሰስከው አይደለ ስትለውም uncle ኤ ነውና ብሎኛል እፈልጋለሁ ብሎኛል ሲልም ምን ሆኖ ነው ይላሉ። አሴም ያኔ እንጃ በማለት ምናሴም ትንፋሹ ቁርጥ ቁርጥ እያለ በሩን ከፍቶ ሲገባ ወይዘሮ ሜላት ከቤት ውስጥ ነበረ። ቤቱን on አደረጉት እኮ እነዚህ ልጆች ምን ላድርጋቸው እያለ ሳለ ምናሴ ድንገት ሲገባ ትደነግጣለች። ምን ሆና ነው ልጄን በማለት ስትጠይቀው አንዱ መጥቶ ሽጉጥ አነጣጠረብኝ በማለት ይነግራታል። አሞህ ነው ወይ ትለዋለች። ኧረ እኔ አላመመኝም እውነቴን ነው ምልሽ በማለትም ለእናቱ ያለው የሆነውን ነገር ያስረዳታል። የሆነም ሰው መጥቶ ሊያረጋጋው ሲሞክር ሁለቱ እንደተጣሉ ሲነግራት ሌባ ሊሆን ይችላል ሊሰርቁ ነው በማለት ስትል እንደዛ አይመስለኝም ይላታል። ከዛም ሁለቱም እየተጣሉ ነበር እኔ አምልጬ የመጣው በማለትም ሲነግራት ወይኔ ልጄን ማን ነው የደፈረኝ በማለትም ወይዘሮ ሜላት ትናደድ። ሀናም አባቷን እየጠበቀ ቁጭ ብላ ነበር። ወዲያውም ሲመጡላት በር ከፍታላት ምነው አባቴ አመሸ ብላም ትጠይቃለች። ይሄ የቸምቹ አጎት ነዋ።
ቋንቋነቱነቱን ትቶ እንደጋበዛቸው ይነግሯታል። ወዲያውም አባቷ ላይ እግራቸው ላይ ድፍት ብላ የሆነ ነገር ላስቸግር ስትላቸው ምንድን ነው ብለው አባቷም ይጠይቋታል። ስለዚህ ስለ ልጅቷ መስቀልና ፎቴን ስለወሰደችው ነዋ ብላም ትጠይቃ። ታዲያ አንቺ ደግሞ አሁንም እየተከታተላችኋት ነው አይደለም ወይ ብላ ስትጠይቅ አንቺ ደግሞ ምነው ባለፈው ነግሬሽ አልነበረም ወይ ሲሏት ባለፈውማ ድፍንፍን አድርገው ነው፣ አይ ካንቺ እንደማልወሽ ታውቂያለሽ፣ አዎ ብለውም ይነግሯል። እኔ ምንም አልፈልግም፣ አንተን ብቻ ነው የምፈልገው፣ መከታተላችሁን አቁሙ ብላም አባቷን ትለምናለች። አንቺ ካልሽ በቃ እሺ ብለውም ይነግሯታል። እሷም ደስ ብሏት እሺ ብላ እራቷን እንድትበላ ይነግሯታል። እርግብም ወደ ሚኒሳ ክፍል ገብታ ወንድሜ ደህና ነው ወይ በማለት ትጠይቀዋለች። ደህና ነኝ ይላታል። ሰዎቹ እንዲህ ሊገሉህ እንደነበረ እየነገረችኝ ስትልም ሚኒሳ ይናደድና ከአንቺ የምደብቀው ነገር የለም በቃ ብሎም ይናደዳል። ማለት ስትለውማ ከአንቺ ሱቅ እኮ ስወጣ ነው ሰዎቹ ተከታተሉኝ፣ ማለትም አንቺ ታውቂያቸዋለሽ ማለት ነው ሲላትም እኔ እንዴት ላውቃቸው እችላለሁ? ታዲያ አንቺን የሚከታተሉት ሰዎች ናቸው እኔንም ሊገሉኝ የነበረው። እኔ እኮ ሊገሉኝ ነው አላልኩም ይከታተሉኛል እንጂ ያልኩት ስትለውም እናም ሊገሉኝ ነው መሰለኝ ፈርቻለሁ ስትይኝ አልነበርም ወይ ብሎም ይጠይቃል። እንደገና ደግሞ ይወደኛል ያልሽ ሰውዬ ሞቷል አልሽኝ። ታዲያማ ስለ ሰዎቹ ሙሉ ሙሉም ባይሆን የተወሰነ ነገር ልታቂ ትችያለሽ ብሎም ሲጠይቃት ሰላምዬ ብትለኝ ኖሮ አይገርመኝም ነበር፣ አንተ ምን ይሳ ብላ ወይዘሮ ባዩሽም ለቀጠረችው ሰውዬ ደጋግማ ብትደውልለትም ስልክ ሊያነሳላት አልቻለም። ይሄ ዝሆን የሚያክል ሰውዬ ቀድመው ገለውት እንዳይሆን በማለትም በንዴቷ ደጋግማ ትሞክራለች። ሀንቾም ታዲያ ወደ እርግብ ጋር ትመጣና ባኞ ቤት እንዳለች ከፍታ ትገባለች። በሰላም ነው ወይ ስትላት፣ አዎ በሰላም ነው፣ ምነው ስራ ቀረሽም ስትላት የሚከታተሏት ሰዎች ስለፈራችና ነው የቀራሁት ብላ ትነግራታለች። ታዲያ የሆነ ነገር ልነግርሽ ነው እርግብ ብላም ይቅርታ ትጠይቃለች። የእሱ አባት እንደሚከታተሏት ስነግራትና ከአሁን በኋላም እንደማይደገም እንዳትፈራ ትነግራታለች። አይ ሀንቾ ጠላቷንም እኮ የማታውቅናት ማለት ነው የዚህን ያክል ኧረ ለምን እንደሆነ ባላውቅም ምን አስባ እንደሆነም ባላውቅም እኔ ግን እዚህ ጋር የምሰጠው አስተያየት ቢኖር የአባቷን እንደሚከታተሏ ካወቀች በኋላ ለእርግብ መናገሩ አስፈላጊ አልነበረም። ባይሆን ሄዳ ዝም ብላ ማረጋጋትም ትችል ነበር። ግን እውነቱን ታዲያ ምናሴ የጠረጠርኩ ሰው አለኝ ማን ነው ስትለውም እርግብ ናት ይላል። እርግብ ሰሞኑን እህታችን አይደለሽም ብለን ስለረበሽናት በዛ ምክንያት ነው በማለትም አረ እንደዚህ አታረግም ብላ ለእርግብ ወግናት ትሟገት ጀመር። ሀንቾም ምንም ቢሆን እንደዚህ ሰው እስከ መግደል ድረስ አትደርስም በማለት አንተ ተረጋጋ በማለት ምንሳን ታረጋጋው። እንግዲህ የጠረጠረችው አባቷንና እነ አሴን ነው። ምክንያቱም እነሱ ሲከታተሏት እንደነበር ስላወቀች አሁንም ቢሆን በእነሱ ላይ ሙሉ በሙሉ አድርጋ ነው ሀና የምትሟገተው ለእርግብ ጠላቷ። ደግሞ ምግብ የበላህ አይመስለኝም ስትለውም አዎ ምንም አልበላውም ከነጋ ግን አራበኝም ይላታል። የኔ ሽሮ እያለች ብላም ሀንቾ ብድግ ትላለች። ወይዘሮ ባዩሽም ሲጠብቃት መንገድ ላይ ታገኘውና የቀጠረችው ሰውዬ አንተ ዝሆን ብላ ስጠብቅሽ መጣሽ ይላታል። የታዘዝኩን ፈጸምኩ ስትለው እንዳልፈጸመው ይነግራታል። ከሱ ተከትዬ ሲሄድ የሆነ ሰው መጥቶ ስልኬም ተሰበረ ብሎ ሲነግራት እና ምን የቀጠርኩ እኮ በስራህን በአግባቡ እንድሰራ ነው። እኔ ከየት አምጥቼ መሰለ የምከፍልህ እሱንም አውቃለሁ ይላታል። ከዛም የስድብን አድዋን ታወርድበትና ከዚህ ቀጣይ ምን ላድርግ ሲላትም የራስ ጉዳይ በማለት በንዴት ጥላው ትሄዳለች። ታዲያ ቸምቹም አጎት እየተከታተለ ነበር የሚሆን። ሀናም በንዴት ቁጭ ብላ ስጠብቃቸው የሀና አባትና አሴ ቸምቹ ይመጣሉ። ፊትም ተነስታቸው አባቷን አባዬ አንተ ነህ እንደ ምናሴ ልትገል የነበረው ምናሴ ደግሞ ማን ነው ብሎ ይደነግጣሉ። እርግብን ስትከታተሉ እንደነበር ነግራችሁኛል፣ ስለዚህ እናንተ ናችሁ ብላ እሷም አባቷም ሆነ አሴንም ትቆ ሲጀመር ሀንዬ እኔ ሰውን ገድዬ እንደዚህ ማድረግ ይመስልሻል ሲሏት፣ አባዬ አንተ እንደማታረገው አውቃለሁ፣ ነገር ግን እነዚህ ያድርጉት አያድርጉት በምን አውቃለሁ ብላ በንዴት ትናገራቸዋለች። ለእኔ ብላችሁም ይሁን ለሌላ አላውቅም በማለት ስትናገራቸው ቸምቹም አስበው ከፍቷቸው ይወጣል። ዛሬስ ልጆችን አስከፋሻቸው ሀንዬ ብለው የሀናም አባት አንገታቸውን ያቀረቅራሉ።
ወይዘሮ ባዩሽም እሱ ቁጭ ብላ እርግብ እሺ አክስቴ ስትላትም በቃ አንቺ ልጅ መዞር ሆነ ስራሽ ወይ ስትላት አንቺ አይደለሽም ወይ አምስት አስር እየዞርሽ ልቀሚ ያልሽኝ? ቁጭ ብዬ አስር አምስት ተምለቅም ወጣ ብዬ እድሌን ልሞክር ብዬ ነው ብላም ስትናገራት እርግብ ተስፋ እያስቆረጥሽ ነው ስትላት ሲጀመር በእኔ ተስፋ አድርገሽ ነበር ወይ በማለትም ለአንቺ መጫወቻ ልሁን ወይ ብላ ባዩሽም አንቺ ግን ከራስሽ የምትሰርቂ ሴት ነሽ ማለት ብላም ስትጠይቃት የሀና አባት ሲከታተሉኝ አይተሽ እኔን የምከታተለሽ ብለሽ አስፈራርተሽ ገንዘብ ተቀበልሽኝ አይደል በማለት እርግብም ትናገር። አሁን የሀና አባት እንደሆኑ አረጋግጫለሁኝ። አንቺ የላክሻቸው ሰዎች ሳይሆኑ እኔ ከአንቺ ጋራ መጨቃጨቁ ስልችት ብሎኛል አክስቴ በማለት እርግብም ይኸው ታዲያ ምን ተሻለሽም ስትላት ተስማምተን ልንሰራ እንችላለን፣ ግን ደግሞ አልሆንም ካልሽ ቀድመሽ አንቺ ጉድጓድ እንደምትገቢ ልንገርሽ ብላ እርግብ ስትላት አንቺ ነሽ ጉድጓድ የምትከችን ብላ ወይዘሮ ባዩሽ ከቻልሽም እዚህ ሱቄ ውስጥ እንዳትመጪ አሁን ውጭልኝ ብላ ታስወጣ። ምናሴም ከቤት ውስጥ ቁጭ ብሎ እርግብ ትመጣለች። ታዲያ ቤት ውስጥ ሰው የለም ወይ ብላ ስትጠይቀውማ እራት ሊበሉ እንደወጡ ሲነግራት የበተፈጠረው ነገር ፈርተህ ነው ወይ ያልወጣው ስትለው እንደዛ ሳይሆን አልፈለግኩም ይላታል። የሆነ ነገር ልንገርህ ወንድሜ ስትለው ምንድን ነው? የሚከታተሉኝ ሰዎች አወቅኩኝ ትለዋለች። እንዴት ሲላትም ሊገሉ የነበረው የሀና አባት ናቸው በማለት ስትነግረው ምን እያልሽ ነው ሲላትም ሀና እንደነገረቻት ስትነግረው ምናሴም በጣም ይናደድና ከኔ ውጭ ሌላ ሰው ማንም እንዳይሰማው ብሎም ጅሃዙን ወርውሮ ደነስ ብሏት ይሄዳል። ምን ታያለህ? ቆይ እዚህ ቤት ያለውን ሰው በሞላ ነው የማጨርሰው በማለትም ወሬ ከማመላለስ ራሽን ቻይ እስቲ በማለትም ይናደዳል። ምን ታዲያ የተምቹ አጎት አሴንና ተምቹን ጠርቶ ያናግራቸዋል። እሱንም ሊገል የነበረው ሰው የባዩሽ ባለፈው ሊገል የነበረው ሰው አገኘሁት ያልኳችሁ የባዩሽ ተላላኪ እንደሆነ ይነግራችኋል። ታዲያ ሊሞትም የነበረው የእርግብ ወንድም ነው፣ እርግብ ነግራኛለች ብሎ ቸምቹ ይናገራል። ከዛም ምን ፈልገው ነው ደግሞ በማለትም እሱማ ገንዘብ ፈልገው ይሆናል በቀጥታ በማለትም ያስባሉ። ታዲያ ሰዎቹ ለምንድን ነው ግራ የሚያጋቡን በማለት አሴም ይደና ታዲያ ሌባና እናንተስ ልክ እንደናንተ ነዋ የሚሰርቁት ሲሎቸውም ቸምቹና አሴ ምን እያልከን ነው? እኛ ሰው ገለን እናውቃለን ወይ ይላል። ቢያንስ ብንሰርቅም ሰው አንገልም ሲለውም ያው ነው መርፌ የሰረቀ ግመሉንም አላጋጥም ብሎ ነው እንጂ መስረቁ አይቀርም በማለትም ይናገራሉ። እድሉ አላጋጥም ብሏችሁ ነው እንጂ በእነሱ ቦታ ብትሆኑ እነሱ ያደረጉትን ነው የምታደርጉት በማለትም ይናገራል። ለእናንተ ወይዘሮ ባዩሽም ዝሆንን ቀጥረው እየጠበቃት ነበር። ወደዛውም ትመጣና አንተማ ትረባ ልትገለው የነበረው ፍቅረኛዋን ሳይሆን ወንድሟን ነበር። እኔ እኮ ፋማ መስሎኝ ነው ይላል። አንተማ ትረባ ብላም ስድቧን። አሁን አንድ እቅድ አለኝ፣ በአንድ ድንጋይ ሶስት ወፍ የመቅድ እና ስለምንድን ነው እቅዱን ብሎ የመጀመሪያው እቅድም እርግብ እንደሆነች ትነግረዋለች። እንዳትጎዳ አድርገህ በደንብ መቀጥቀጥ፣ አንተ ቀጥቅጠህ ስታበቃ ለፖሊስ እናስይዛቸዋለን። የሀና አባት እንደሚከታተሏት ነው የምታውቀው እና እኛ እንደተከታተልናት ብታውቅስ ሲለው ልቧ ስላበጠ አሁን ለእኛን እንደምንከታተላት አታውቅም። ስለዚህ አንተ ቀጥቅታ ስታበቃ እኔ ደግሞ ለፖሊስ እንድታመለክት እነግራታለሁ። ስለዚህ እነሱ ወደ እስር ቤት ይገባሉ ማለት ነው። ስጋታችን ተወገደ ማለት ነው። ሶስተኛው እቅድ ሲላት በዚህ እቅዳችን ደግሞ ሀናን ወይዘሮ ሜላት ከቤት ነቅላ ትጥልልናለች ማለት ነው በማለትም ትነግረዋል። እቅዳችን ሀናንና የሀናን አባት ማጥመር ነዋ ብሎም ሲነግራት ወደ ስራዋንም ስለመለሰችው አመሰግናለሁ ብሏት ይሄዳል። የእነ ሀናም አባትና አሴ ቸምቹ እዛው ተለመደው ስብሰባቸው። ታዲያ ቸምቹ ማኮት አንድ ፎቶ ይዞ መጥቶ ይሰቅላል። ይሄ ደግሞ ማን ነው ሲሉት የወይዘሮ ባዩሽ ጋር የሚሰራ እንደሆነ ይነግራቸዋል። ታዲያ ስራቸውም እሱን መከታተል እንደሆነ ሲነግሯቸው ግን ቆይ ለምን ልጁን ለመግደል ተፈለገ ብሎም ሲጠይቁ እሱንማ ለመግደል አናውቅም ይላሉ እነ ቸምቹም። የሀና አባት ግን ልጅቷና ሴትዮዋ በጣም ምስጥ ናቸው። የቤተሰቡን አባላት በማበንበን ገንዘቡን በሞላ ወደ ልጅቷ እንዲዞር ለማድረግ ነው በማለትም ይናገራሉ። አንዳንድ እያሉ የቤተሰብ አባላቱን ይጨርሳሉ። በትክክል ተመልሷል። ተዛ የቤተሰብ የቤቱንና ንብረት ወራሽ እርግብ ትሆናለች በትክክል በማለትም የቸምቿ አጎት ይመልሳሉ። ሀና አባት ሀንያ ጭብጭባ ቀረቻ በማለትም ይናደዳሉ። አቤት አቤትም በማለት ጆራቸውን ይዛሉ። እኔ እያለሁማ ይሄ አይሆንም ይላል አሴም።
ይህን እንዳይሆን ብዬ ነው እኮ ንፍጠን የምለው ብለው የቸምቹ አጎት ይናገራሉ። ታዲያ እቅዳቸውስ ይሳካላቸው ይሆን? ወይዘሮ ባዩሽስ ያሰበችው እነ ቸምቹንና የሀናን አባት እስር ቤት ታስገባቸው ይሆን? ወይዘሮ ሜላትስ ሀናን እቤቷ እንዳትመጣ ለመጨረሻ ጊዜ ልታባረራት ትችል ይሆን? ቀጣይ አብረን እናያለን። የዛሬው ቪዲዮ በዚህ አብቅቷል። ቪዲዮ like፣ share እንዲሁም subscribe በማድረግ አበረታቱኝ እያልኩኝ መልካም ቆይታ ይሆንላችሁ። አመሰግናለሁ።